ፋኖ ኢትዮጵያ ፍቅረኛ ነበረክ?
ላ ፍቅረኛ አይደለም። ከዚህ እንደገባሁኝ ጮኛ ዝም ብሎ ታጨልኝ።
ዛሬ በቃ እየፈለፈለ ልታስወራ ነው። እኔማ ላይ ቀጥል በቃ አወራለሁ።
አዲስ ነበርና ብዙም አልቆየሁ። በነገራችን ላይ እዛ ብዙም ስላልቆየሁኝ ከዛ መጣሁ ቀጥታ ዝክ ልጅቱን እችን አገባኋት። ግን ቤተሰብ ግማሹ የኔ አያውቅም ነበረ እና ጥሩ ኑሮ አሳለፍን። ይኸውልሽ አንዲት ልጅ ወለድን። እንዴት አለች ልጅ ሽምብራ የመሰለች።
ማሻአላ።
ያው እንግዲህ ታውቂያለሽ፣ ወደ social media ው ሲመጣ ምናምን ሲባል ወደ ሁለት መጨመር ፈለግን እንደምታየው እያለ
Social media ምን አገባው? ትክክለኛ reason ክን ሁለተኛ መጨመር የፈለክበት አንዷ ሩቅ ሆናብክ ነው ወይስ ሁለቱም ከጎንክ ናቸው?
አንድ ከተማ ናቸው።
አብዬ ይሄ እንግዲህ ታሪኩ ብዙ ነው።
አይ አንዷ ሩቅ ናት።
መታደል ነው። ልጅቱ አገር የነበረችው ልጅ ስመጣ እዛ ሀገር አገባኋት። ገብቶሻል አይደለ?
የበፊት እጮኛዋን የነበረችውን እጮኛዋን
እጮኛ እጮኛ የነበረችው ስመጣ አገባኋት።
እሷ ታውቅ ነበር already ሌላ ማግባትክን?
ያቺ ልክ እንደመጣች መካ ነበረችና ወንድሞቿ ናቸው ያመጧትና መካ ማግባቴን ሰምታ እኔ የተነካካ አልፈልግም አለችኝ።
ኢትዮጵያ ያለችው እጮኛ
ይህ ጥፊያ ታዲያ ማን ይፈልግሻል? ከዛ ተውኳት። እኔ ተዘጋት ራሷ መጣች። እኔ እየቀለድኩ ነበር እንጂ ብላ።
አይ ጀግና።
አይ የሰማችህ እንደው ዛሬ።
ደግሞ እኮ የተነካካ አልፈልግም ስትል ጀግና ብዬ ነበር በስሜት።
ለትንሽ ለ3 ወር ነው እንደዚህ ነበር ያባረረች። ግን መጣ ተመልሳ ምን ታደርገዋለሽ?
የኔ እናት አሳዘነችኝ። ተመልሳ መምጣቷ።
ተመልሳ መጣች። አስጠፋኋት። ከወንድሞቿ ዘንዳ አስጠፍቼ ሪያድ አመጣኋት። ሪያድ አገባኋት። ያው ታውቂያለሽ።
ስለዚህ አሁን ሁለቱም ሳውዲ ውስጥ ነው ያለን። እኔ እኮ የመሰለኝ አንድ ሚስትክ ኢትዮጵያ
ነገ ይመጣሉ እያሉሽ ነው።
አንድ ከተማ፣ አንድ ከተማ።
ሰይዶች ግን ከባድ ናቸው።
ሰይዶች እና አብዲዎች እማዬ ትሙት ከባድ።
የበቀደሙ አሁን ሰይድ የሚባለውን አይተሻላ እንዴት እንዲያንጫጫቸው።
እሱማ ሙሰልሰል በየቀኑ በየቀኑ። ቆይ ግን አይደለም።
Share አድርጉለት እስኪ እንዳለ እሱን ዛሬ የፍቅር ታሪኩን ራሱ መጠየቅ አለብን። እሱን ሰውዬ አሁን
እንጠይቀዋለን። ግን ቆይ አቦ ፋኖን ጥያቄ አልጨረስኩም። እኔ ጥያቄ የነበረው like አንዷ ኢትዮጵያ አንዷ ሳውዲ ብትሆን ኢትዮጵያ ስለሆነች ሚስትክ ወንድ ልጅ ደግሞ ከሴት ርቆ ብዙ መቆየት ስለማይችል ለዛ ነው ብለን እንረዳለን። ግን ሁለቱም አንድ ሀገር ላይ ከሆኑ already
ታሪኩ ረዥም ነው ሀቢባ። ለምሳሌ ያቺ መጀመሪያ ያገባኋት አለ አይደለ? አመት እንደኖርን እችኛቱን ታገባባት እምቢ አላድርም ብላ ተፈታች።
Okay። ስለዚህ ጾምን እንዳታድር ማለት ነው።
አዎ ያቺ ላል የቺን ታገር የመጣችውን ሳገባባት እምቢ ብላ ተፈታች። በቃ ለሁለት አላድርም ብላ።
Okay።
ገብቶሻል። ከዛችኛቱ የተገባችው ደግሞ በኋላ እሺ ብላ በኋላ ደግሞ
ሀሳቧን ቀይራ ተመለሰች።
አዎ ስለፈታኋት እሺ ብላ እንትን ጀመረች። የሆነ ምንድን ነው ያችኛይቱ ሚስትህን አለች በማለት እንደገና የቅናት መንፈስ ተቀሰቀሰባት። ሰላም አሳጣች። ስለዚህ ልክ 6 ወር እንደኖርን ያችንን ፈተኋት።
እሺ ሁለቱም ተፈቱ።
ሁለታቸውንም አባረርኩና ሌላ ሌላ ገባሁ።
ገልክ።
አንድ በይ ታሪኩ ከተወራ ብዬ ነው። ሁለታቸውንም ተኩና ሌላ ገባሁኝ።
ሶስተኛ ግብተህ ነበር።
አድምጭ፣ ኧረ ብዙ ነው ታሪኩ። ሌላ ገባሁኝና ያቺ ጋራ በጣም የፍቅር ኑሮ በጣም በደስታ ስንኖር
ያሉ ደግሞ ሴቶች እኮ ቅናታቸው
ልክ መካ ኡምራ ረኩኝና ለኡምራ ሄጄ ኡምራ ረኩና ከኡምራ ስመጣ አሁን እንግዲህ ዛሬ መውለድ አለብሽ አልኳት። በደንብ አድርጌ ልክ ከሌሊቱ 1 ሰዓት ነው የገባሁት። ገና ተሩቅ ታልመጣ ዛሬ ተዘጋጅተሽ ጠብቂ፣ ዛሬ ግዴታ ማርገዝ አለ ከኒና ምናምን የለም አልኳት ደውዬ። ከዛ ብቅ ብል ከኡምራ እሷም ተዘጋጅታታለች። ተጭሷል፣ ታውቂዋለሽ ይሄን ዕጣን ምናምን የሳውዲ መስከቲው ምናምኑ።
Romance ሆና ነው የምትጠብቅህ።
Romance ይሆኗል። ከዛ አቀባብላ እንደዚህ የተኮስ ከዛ ተረገዘች። መካ የመጀመሪያ ልጄ መካ አረገዘች መካን።
ማሻአላ።
ልክ እርጉዝ እንደሆነ በቃ እንግዲህ እዛ ሀገር የዛን ጊዜ ህጋዊም ስላልነበር እኔም እሷም እዛ ሀገር እኔ ህጋዊ አንቺ ህገወጥ እኔ ህገወጥ፣ ስለዚህ አገር ገብተች መውለድ አለብሽ አልኳት። አገር ገብታ ወለደች።
አገር ገብታ ስወልድ ያቺ የመጀመሪያዊቱ ሚስት ወለድ መለስኳት።
አዎ እንዴ፣ ጾመን እንዳታድር የመጀመሪያው።
ጾሜን ማደር የለብኝ። አዎ ጦሜን ማደር የለብኝም አልኩና ያችኛይቱን የመጀመሪያው ሚስት የመለስኩና አቀባብሌ ስተኩስ መዲና የምትባል አንድ ልጅ ወለድኩኝ።
ማሻላ መካና መዲና።
አይዋ መካና መዲና በይ አይደለም። ከዛ ያችም የመዲናም ጋር ብዙም አልቆየን፣ ተመልሰን ተለያየን። ሁለተኛ
አሁን ሪያድ ሊወለድ ነው። ሪያድ ሊወለድ ነው።
አይዋ ሁለተኛ ተለያየን። አሁን ይህንን የፋኖውን እናት አገባሁ ሌላ።
Okay።
አቀባበልኩና ተኮስ መሐመድ የሚባል ልጅ ወለድኩኝ ሶስተኛ።
ማሻአላ። ለምን ሪያድ አላልከውም? እሱን ሪያድ የሚባል ስም
አሁን ደግሞ ለሚወለደው ሪያድ እለዋለሁ። አረቦቹ ራሱ እንደዚሁ ይሉኛል። አሁን የሚወለደው ሪያድ ነው ይላሉ።
መካ፣ መዲና፣ ሪያድ፣ ጅዳ የሚባል ግን ስም የለም። ጅዳም ትለው ነበር።
ጅዳ የለ።
ጅዳ የዱርዬ ሀገር ነው። ይቅርበት ጅዳ።
መካና መዲና ይዤዋለሁ። ሪያድ
የዱርዬ ሀገር ነው። እንዴት አወቅሽ?
ሪያድ እኮ የሰው ስም
ቤተሰቦቼ እኮ 20 ምናምን ዓመት እኮ ነው የኖሩት ሳውዲ። እናቴ፣ አባቴ፣ እህቶቼ፣ ወንድሞቼ ምናምን ጠቅላላ ቤተሰቤ። እኔ ብቻ ነኝ ከኛ family ሳውዲ ያልሄድኩት።
ላይኛውም ታሪክ አለኝ ይልሻል። እስኪ
እኮ ግን አቦ ፋኖ። ስለዚህ አሁን ያሉት ሁለቱ ብቻ ናቸው። ሶስት ቁጥር እንደተፈታች ናት። አንድ ቁጥርና አንድ ቁጥርና ሁለት ቁጥር ናቸው አሁን ያሉት አብረው።
አሁን አሁን እውነት ለመናገር
አንድ ቁጥርና ሶስት ቁጥር፣ ሁለት ቁጥር እንደተፈታች ናት። አልመለስካትም።
አንድ ቁጥር አሁን አንድ ነው አለችው።
አንድ ቁጥር ይኸውልህ፣ ቁጥር 1 እንትናን መዲናን ወለደች። ቁጥር 2 መካን ወለደች። ቁጥር 3 ግን ቁጥር 2 ተለፋታችሁ ነበር። ቁጥር 3 ናት መካን የወለደችው። ግን ቁጥር 2 ተፋታችሁ፣ አልመለስካትም እስካሁን።
አልመለስኳትም።
እና እሺ አሁን ቁጥር 1 እና ቁጥር 3 አሉ አብረውክ?
አሉ አሉ።
እሺ ለምን ሶስተኛ ማረክ ታዲያ? ምክንያት አጥጋቢ ከሆነ እኔ ድንግል ልጃገረድ እድር
በነገራችን ላይ አንዲቱ ግን ኦሮሞ ናት። አንዲቱ አይገርምሽ?
ብሔር ምን አመጣ አሁን እዚህ ጋር?
እኮ ያኔ አንድ ማሜ አማቹ ስለሆንኩ ይወቅ ብዬ ነው እኔ።
ኧረ ብሔር አትጥራ፣ ብሔር አትጥራ።
እኔ በጣም አንተ ጥሩ ሰው ስለሆንክ፣ ቆይ ማሜ አንዴ ልጨርስ። ጥሩ ሰው ስለሆንክ እኔ ልጃገረድ ልጅ እግር እድርሃለሁ። ጥሩ ሰው ስለሆንክ። ስለዚህ አሁን ትክክለኛ ምክንያትን ንገረኝ። ምክንያትህ አጥጋቢ ከሆነ እኔ እህትህ እድርሃለሁ። ንገረኝ። ለምንድን ነው ያማረክ ሶስተኛ?
ማን ነው? እኔን ነው?
እና ሌላ ማን አለ?
እኔ አሁን ሶስት ያማረኝ እኔ መጀመሪያ እቅዴ አራት ነበር። አራቶቹ ደግሞ ከአራት የተለያየ ለመውለድ ነበር። አሁን ለምሳሌ እንዳልኩሽ ከኦሮሞዎች መዲና የምትባለው የኦሮሞ ነው።
የተባበሩት ከአራት የተለያየ አሁን ገባ።
አይዋ አሁን መዲና የምትባለው ከኦሮሞይቷ ነው የወለድኳት። መዲናይቷ አሁን እናቷ ኦሮሞ ናት።
እሺ መካስ?
መካ የምትባለው እናቷ አማራ ናት።
እሺ
ሙሐመድም እናቱ አማራ ናት። የሙሐመድም
ለምን አማራ ደገምክ? አማራ አማራ።
እንትን ወደ ትግሬ ልሄድ ስል ጦርነቱ መጣ አይደለ? አለያየ። ያ ጦርነት ሲመጣ ነገሩ ተበለሻሸ። ዜዶን ደግሞ ላገባት ስጀነጅናት አትወልድም አሉ። ትልቅ ሴት ሆናለች። ዜዶ ረዳ መውለድ አቁማለች አሉ።
ጉራጌ
ዜዶ ረዳ እሷ እኮ የኔ ነበረች። ስንት
ዜዶ የጉራጌ ስም ይመስላል። ማየትም አላውቃትም፣ ግን ዜዶ ምናምን የጉራጌ
ዜድ የምትባል ተጋሩ አለች። ተጋሩ ነች።
አንድ ትግሬ ያለች ዜዶ ብለዋትና እሷ
ፖለቲከኛ ነች።
ዜድ ናት እንዴ ቤሩት ያለችው?
እሷ
No, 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 no፣ ሌላ ናት፣ ሌላ ናት።
ሌላ ናት፣ ሌላ ናት። ዜዶ ረዳ
ሳውዲ ነች። እዛው ሪያድ ነው የምትለው።
አቦ ፋኖ እየቀለድክ ከሆነ እስቲ ወላሂ ሶስት ልጆች አሉ በል። እኔ ግን ቁም ነገር አድርጌ ነው የሰማሁህ። ሶስት ልጆች አሉ ከሉክም?
አሉኝ፣ ኧረ አሉ በደንብ።
ወላሂ በል።
ሁለት ከአማራ አንዲት ከኦሮሞ።
ሁለት እንዳለው አውቃለሁ። ወላሂ ሁለት እንዳለው ነው።
ሶስት አሉ።
ወላሂ በል።
ወላሂ አለው።
መዲና መዲና አዎ፣ ሶስት
ሶስት አለ። መካ መካ መዲናና ሪያድ ላ መካ መዲናና መሐመድ።
አዎ።
ወላሂ በል።
ወላሂ ወላሂ ያልኩሽ።
በቃ ወላሂ ብሎ አይዋሽም። ስለዚህ አሁን አንተ ከሶስት ከተለያዩ ሴቶች ነው የወለድከው፣ ከሶስት ሚስቶች። አሁን አንዷን ፈታክ፣ ሁለት ነው እጅክ ላይ ስንት አለ አሁን?
አንድ ናት ያለችው።
ሁለቱ ተፈተዋል። ስለዚህ አሁን የኔ ጥያቄ አራተኛ ሚስት ለምን አማረክ? ሁለተኛ እንበል በቃ ሁለቱ ስለተፈቱ የተፈታ አይቆጠርም። ስለዚህ ሁለተኛ ሚስት ለምን አማረክ? ምንድን ነው ችግሩ? ንገረኝ፣ እኔ አመጣልሃለሁ።
አይ እኔ አልፈልግም፣ እንድታመጭልኝ አልፈልግም። ስላሉ አልፈልግም። ምክንያቱም እንዳልኩሽ
እዚህ ጋር አሉ እየሰሙ ነው።
እንዴ ቀላል ይሰማሉ እንዴ? እንደው ዛሬ ኔትወርካቸው እምቢ ይበልበል። ጆከር ጸሎት አድርግ።
አሜን።
ኔትወርካቸው እምቢ ይበል እንጂ ያው ተቆርጦ ይደርሳቸዋል። አሁን ታሁን በኋላ የለም።
እኔ አንድ ጉራጌ ልዳርግ።
ጉራጌም ተጀናጅኝ ነበር። የሚገርምሽ ጉራጌ ያረገችውን ልንገርሽ። ወይኔ ታልነግርሽ።
ጉራጌ ማግብተህ ታውቃለህ?
ኧረ አይደለም፣ አንዲት ትዕግስት የምትባል ጉራጌ አድምጭማ የዛችን ልጅ ታሪክ።
እሺ።
አፌ ደምደም አለኝ። የሚገርምሽ
ሀቢባ አንድ ስልጤ ፍቅረኛም ነበረው፣ ጠይቂው። እዛ ላይ
ቆይ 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 አንድ ጊዜ ጉራጌቱን ልንገርሽ ያደረገችውን።
ያልገባበት የለም በለኛ። እሺ።
እቤት ኪራይ እያለን እችን ከኢትዮጵያ የመጣችውን አግብቼ ከኢትዮጵያ የመጣችው በዛችኛይቱ ሚስቴ ስለምቀና ስልክ ሰዋራ እንዳለ ትቀናለች። ጉራጌቱ ትዕግስት ትባላለች። ከጠለብ አስጠፍተዋት የእኛ ልጆች እኛ ቤት ነው ያለችውና ትዕግስት ትባላለች። አለይኩም ሰላም። አሁን አንድ ቀን የሆነች ልጅ ጋር እያወራው ክፍል ገብቼ ቀን ምሳ እንጋብዝህ እና ቶሎ እያለች በቃ እመጣለሁኝ ምናምን እያልኳት ለካ እኔ ሚስቴ ተኝታለች መስሎኝ ነበረ። ለካ ሚስቴ አልተኛችም። ያቺ ሴት ጋር ታወራ ሰምታለች። ሴቷ ጋራ ስጀናጀን ተሄዲና እኔ ስተኛላት ትዕግስት ባሌ እኮ የሆነ ሴት ምሳ ጋብዝሃለሁ ስትል ሰማሁ ሲጀናጀን ምን ላርገው ብላታለች። ያውዝ ውሃ አፍሊና በጭንቅላቱ ላይ ለቀቂበት። አይገርምሽም? ወላሂ ነው የምልሽ። ጉራጌዋ ትዕግስት እኮ እንደዚህ አለቻት። ውሃ አፍልተሽ ወላሂ ወላሂ ነው የምልሽ።
ወላሂ በል እስኪ፣ ወላሂ በል።
ብዙ ጊዜ አወራዋለሁ። ከዛ ሚስቴ ምን ታደርጋለች? ትሄድና ውሃዋን ጣድ። እኔ እኮ የለውም ነው የሞትኩ ሰው ነኝ እኮ፣ የሞትኩ ሰው እኮ ነኝ። ከዛ ውሃውን ጣድ አድርጋ እያፈላች እኔ እንቅልፍ ተኝቻለሁኝ። እየመጣ የለካ በሩን ክፍት እያደረገች ታየኛለች። ውሃው ሲፈላ መታ በሩ ላይ ቁማ አይታኝ አይታኝ፣ እሷ ናት እኮ የምንነግረኝ እኮ እሷ እኮ ናት። ውሃው ተፈልቶ ተጨርስ መጣሁና አይቼ አይቼ አሳዘንከኛ ላይ መጥቻ አቅፌ ተኛሁ አለች።
ወይኔ ትዕግስት፣ ወይኔ ጉድ!
ይሄ ሁሉ ትዕግስት ማለት ነው።
አብ ወልድ መንፈስ ቅዱስ።
እንደዚህ ያቺን እስካሁን አረሳት።
አሁን ሚስትህ አድርገው ቢሆን ኖሮ እኮ ለምጽ ነበር።
የለውም ነው ዛሬ የለውም ነበር ማለት ነው።
No፣ በህይወት ልትኖር ትችላለህ፣ ግን ለምጽ ነበር። ቆዳ ተልጧል።
በጭንቅላቴ በተኛሁበት በጆሮ
ፊት በቃ ተላልጦ ቁጭ ነበር። የተቀቀለ ዶሮ ነበር የምትመስለው።
ምናልባት አይንክም ሊጠፋ ጆሮክም ሊጠፋ ይችላል።
ጆሮ ሊጣበቅ ይችላል፣ አይኑም ይጠፋል።
አፍልቻለሁ ካለች በኋላ እውነት ልንገርሽ የሆነ ውስጤ ተቀየመ። አፍልቻለሁ ታለች በኋላ እንዳለ በጣም በቃ እንዳውም ተዛ ወዲህ በጣም በቃ የሆነ ነገር እኮ ቢሆን እንዲችል ታደርገዋለች የሚል ሀሳብ አደረብኝ። ከዛ በኋላ ያቺን በቃ እንዳውም ስበው ግማሹ ያ ነው በቃ 6 ወር እንጂ አላደረችም፣ አባረርኳት።
ለምን ምን እንደው በማረችክ የተመከረችውን ባለማድረጓ እንደውም ፍቅሯን እኮ
ውሃ አፍልታለች እኮ እንዴ፣ አፍልተዋለች፣ ልሙስ አፍልተዋለች።
አፍልታው ግን ተጸጸተች፣ ተወችው፣ አልደፋችብህም።
እንዴት ነው ማምናት? መጀመሪያ ስትላት እሷን አንቺ ምን አይነት ሰይጣን ነሽ ብላ መተው መስደብ ሲገባት አፍልታ አምዘግዝገው እኔ እኮ እንደተደፋብኝ ነው የምቆጥረው። ከዛ ወዲህ
ታሳዝነካት፣ አይታክ ተኝተክ አሳዝነካት።
አዎ።
አሳዝነካት።
ሁለተኛ ልጅቱ አብረን ያደግነት አብረን ነው የተማርነው ያደግነውም አንድ ላይ ነው፣ አንድ ሰፈር ስለሆነ ነው ያው እንግዲህ ያዘነችው። እንግዲህ ሌላይቱ ሩቅ ብትሆን ምን እንደምታደርግ
ስለዚህ ይህንን ወቁና ወንዶች ከሚስታችሁ ውጭ አትመኙ። ያው ሚስታችሁ በተኛችሁበት የሆነ ነገር ልታረጋችሁ ትችላለች። ስለዚህ አትመኙ። በቃ አንድ ሴት ይበቃችኋል።
ሀቢባ፣ በ2 ደቂቃ ውስጥ የሚያልቅ እጅግ በጣም የሚያስቅ የሚገርም አጠር ታሪክ ያለችኝ። አቡ ሰዒድ ሲጨርስ እድል ስጭኝ።
ለምን በጣም አጠረ? 2 ደቂቃ። እሺ። የፍቅር ታሪክማ እኛ ዝርዝር ተደርጎ ሲነገረን ነው ደስ
በጣም በጣም የሚገርም ነው።
ከባድ ነው።
ማሜ ማሜ፣ አንተ በጣም አፍቃሪ እንደሆንክ አውቃለሁ። ምክንያቱም ብዙ ቪዲዮዎችን በፊት አይ ነበር like ለሚስት ከአስፓልት ላይ ተኝተክ ስጦታ ስትሰጥ ምናምን በጣም romance እንደሆንክ፣ ለሴት ልዩ ልዩ ፍላጎት እንዳለክ፣ ማለት ልዩ ፍላጎት፣ ልዩ ክብርና